ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። የኢትዮጵያ ምድር ባቡር ኮርፖሬሽን መስራችና ዋና ስራ አስፈጻሚ በመሆን ላለፉት 10 ዓመታት ሲያገለግሉ የቆዩት ዶክተር ጌታቸው በትሩ ከኃላፊነት መልቀቃቸው ተነገረ። ዶክተር ጌታቸው ኃላፊነታቸውን የለቀቁበት ምክንያት ግልጽ ባይሆንም ከግንቦት 16 ቀን 2009 ዓ.ም ጀምሮ በስራ ገበታቸው ላይ አለመገኘታቸው ታውቋል። የኢትዮጵያ ምድር ባቡር ኮርፖሬሽን ኮርፖሬት ኮሚኒኬሽን አገልግሎት ኃላፊ አቶ ደረጃ ተፈራ የዶክተር ጌታቸውን መልቀቅ ለሪፖርተር አረጋግጠዋል። ነገር ግን ስልጠና ላይ በመሆናቸው ዝርዝሩን ለመግለጽ እንደሚቸገሩ አስታውቀዋል። በውሃ መስኖና ኤሌክትሪክ ሚኒስተሩ ዶክተር ስለሺ በቀለ የሚመራው የኢትዮጵያ ምድር ባቡር ኮርፖሬሽን ስራ አመራር ቦርድ ዶክተር ጌታቸው ያቀረቡትን መልቀቂያ እንደተቀበለና በምትካቸው የአዲስ አበባ ዩኒቨርሲቲ መምህር የሆኑትን ዶክተር ብርሃኑ በሻህ ተጠባባቂ ዋና ስራ አስፈጻሚ አድርጎ መሾሙ ታውቋል። ዘገባው የውድነህ ዘነበ ነው። የጅቡቲ መንግስት ከ4 ዓመት በፊት ያስጀመረው የዶራሌ ሁለገብ ወደብ ግንባታ በ590 ሚሊዮን ዶላር ወጪ ግንባታው ተጠናቆ ለአገልግሎት ዝግጁ መሆኑን ይፋ አደረገ። የዶራሌ ሁለገብ ወደብን ጨምሮ የጅቡቲ መንግስት አራት ወደቦች በመገንባት ላይ እንደሚገኝ ታውቋል። ከአራቱ ወደቦች የግንባታ ስራው የተጠናቀቀው ዶራሌ ወደብ በጠቅላላው 690 ሄክታር መሬት የሚያካልል ሰፊ ይዞታ ያለው እንደሆነ ተመልክቷል። የጅቡቲ ወደቦች አስተዳደርና ነፃ የኢኮኖሚ ዞን ባለስልጣን ለሪፖርተር በላከው መግለጫ የጅቡቲ መንግስት 76.5 የወደቡ ድርሻ ባለቤት ነው። የወደቡን ግንባታ ያካሄደው ቻይና መርቻንት ሆልዲንግስ የተባለው ኩባንያ ደግሞ ቀሪውን 23.5 ድርሻ መያዙ ተመልክቷል። ከ90% በላይ የኢትዮጵያን ወጪና ገቢ ዕቃዎች ሲያስተናግድ የቆየው የጅቡቲ ወደብ እያደገ በመጣው ከፍተኛ ጭነት ሳቢያ እየተጣበበ በመምጣቱ አዳዲስ ወደቦችን ለመገንባት መነሳቱን የጅቡቲ መንግስት ይፋ ካደረገ ከ4 ዓመታት በኋላ የዚህ ወደብ ስራ መጠናቀቁን ብርሃኑ ፈቃደ ዘግቧል። ከ8 ወራት በፊት መስከረም 22 ቀን 2009 ዓ.ም በቢሾፍቱ ኢሬቻ በዓል ላይ ለተፈጠረው ረብሻና ሕይወት መጥፋት ተጠያቂ ያደረጋቸው ሁለት ግለሰቦች ላይ አቃቤ ሕግ ሰሞኑን ክስ መሰረተ። ለተፈጠረው ረብሻና ለ55 ሰዎች ሕይወት መጥፋት ተጠያቂ አድርጎ አቃቤ ሕግ ክስ የመሰረተባቸው ቱፋ መልካ ሆርዶፋና ከድር በራሶ ዋቆ የተባሉ ሁለት ግለሰቦች ናቸው። ቱፋ መልካ የተባለው ተከሳሽ የኢሬቻ በዓል በሚከበርበት ቀን የዕለቱ የክብር እንግዳ አባገዳው ንግግር ለማድረግ በዝግጅት ላይ ያሉ ከመድረኩ በስተጀርባ ከተደበቀበት በመውጣት የድምፅ ማጉያውን እንደነጠቃቸው ክሱ ይገልጻል። ተከሳሹ በስልጣን ላይ ላለው መንግስት አንገዛም የሚል መልእክት በድምፅ ማጉያው በማስተላለፍ በቦታው ረብሻ እንዲቀሰቀስ ማድረጉን አቃቤ ሕግ በክሱ አመልክቷል። ከድር በላሱ የተባለው ተከሳሽም የኦነግ አመራር ለሆኑት አቶ ጀዋር መሐመድ በተለያዩ ስልኮች የቀረጻቸውን ምስሎችና እንቅስቃሴዎች እንዲሁም ፎቶዎች በማስተላለፍ በፌስቡክ እና በኦሮሚያ ሚዲያ ኔትወርክ OMN በቀጥታ እንዲሰራጭ ማድረጉን አቃቤ ሕግ ገልጿል። ተከሳሾቹ ኦነግ የሰጣቸውን ተልዕኮ ለማሳካት በቀጥታ ተሳታፊ መሆን፣ አመፅን መምራት፣ በሌሎች አካባቢዎች አመፁ እንዲቀጥል በማድረግ በኢሬቻ በዓል ላይ 55 ሰዎች እንዲሞቱና ቁጥራቸው ያልታወቁ በርካታ ሰዎች ላይ ከፍተኛና ቀላል የአካል ጉዳት ማድረሳቸውን አቃቤ ሕግ በክሱ አብራርቶ ገልጿል። ተከሳሾቹ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት ቀርበው ክስ እንደተሰጣቸው ተመልክቷል። በቀጣይ ቀጠሮ ከጠበቃ ጋር ተመካክረው ሲመጡ ግንቦት 24 ቀን 2009 ዓ.ም እንደሚነበብላቸው ፍርድ ቤቱ አስታውቆ በቀጠሮ ማቆየቱን ታምሩ ጽጌ ዘግቧል። የሰማያዊ ፓርቲ ልሳን ነገረ ኢትዮጵያ ጋዜጣ ዋና አዘጋጅ የነበሩት አቶ ጌታቸው ሽፈራውና የሕዝብ ግንኙነት ኃላፊ የነበሩት አቶ ዮናታን ተስፋዬ በጽኑ እስራት እንዲቀጡ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት ግንቦት 18 እና 17 ቀን 2009 ዓ.ም ፍርድ መስጠቱ ተገለጸ።
አቶ ጌታቸው ሽፈራው የግንቦት 7 አባል ከሆኑት አቶ አበበ ገላው ጋር በመገናኘት የአመፅ ቅስቀሳ በማድረግ በፌዴራል አቃቤ ሕግ የሽብር ወንጀል ተግባር ፈጽመዋል የሚል ክስ ቀርቦባቸው ነበር። የቀረበባቸው ክስ ተቀይሮ በመደበኛ ወንጀል ክስ ሲከራከሩ የከረሙት አቶ ጌታቸው የቀረበባቸውን ክስ ሊያስተባብሉ እንዳልቻሉ ተገልጾ ጥፋተኛ ያላቸው ፍርድ ቤቱ ግንቦት 18 ቀን 2009 ዓ.ም በ1 ዓመት ከ6 ወራት ጽኑ እስራት እንዲቀጡ ፈርዶባቸዋል። በሌላ በኩል የጸረ ሽብርተኝነት አዋጅ ቁጥር 652/2001 አንቀጽ 6ን ተላልፈዋል ተብለው ጥፋተኛ የተባሉት የሰማያዊ ፓርቲ የቀድሞ ሕዝብ ግንኙነት ኃላፊ አቶ ዮናታን ተስፋዬም የፍርድ ውሳኔ ተላልፎባቸዋል። ግንቦት 17 ቀን 2009 ዓ.ም በተሰጠው በዚህ ውሳኔ በ6 ዓመታት ከ6 ወራት ጽኑ እስራት እንዲቀጡ ተፈርዶባቸዋል። አቶ ዮናታን ጥፋተኛ የተባሉት በራሳቸው የፌስቡክ አድራሻቸው ሽብርተኝነትን የሚያበረታታ መጣጥፍ በማሰራጨት በኦሮሚያ ክልል አንዳንድ አካባቢዎች ተቀስቅሶ የነበረውን ሁከትና ረብሻ እንዲባባስ በማድረግና የኦነግን ዓላማ ማራመድ በሚል የቀረበባቸውን ክስ ለማስተባበል ባለመቻላቸው እንደሆነ ፍርድ ቤቱ መግለጹን ታምሩ ጽጌ ዘግቧል። ከ1990 ዓ.ም ጀምሮ በከፍተኛ ፍርድ ቤት ዳኝነት ሲያገለግሉ የነበሩና 8 ወራት በስራ ገበታቸው ላይ አልተገኙም የተባሉ ዳኛ በፓርላማ ውሳኔ መሰናበታቸው ተገለጸ። ዳኛ ልዑል ገብረ ማርያም ቀደም ሲል በሕመም ምክንያት ከስራ ገበታቸው መቅረታቸው የተገለጸ ቢሆንም የዳኞች አስተዳደር ጉባኤ ይህንን ማረጋገጥ አለመቻሉ ተመልክቷል። ፓርላማው ውሳኔውን ያስተላለፈው የዳኞች አስተዳደር ጉባኤ አባላት በጉዳዩ ላይ ያካሄዱት ስብሰባ ቃለ ጉባኤ ከውሳኔ ሀሳቡ ጋር ተያይዞ በመቅረቡ እንደሆነ ተገልጿል። ዳኛው በሕይወት ይኑሩ አይኑሩ የሚታወቅ ነገር የለም፣ ባለቤታቸው ምንም መረጃ እንደሌላቸው ነው የገለጹልን የሚል መረጃ በቃለ ጉባኤው ላይ መስፈሩም ተመልክቷል። በቃለ ጉባኤው ላይ ከሰፈረው የውሳኔ ሀሳብ ዳኛ ልዑል ገብረ ማርያም በጤና ምክንያት መስራት ስላልቻሉ በጡረታ እንዲገለሉ የሚጠይቅ እንደሚገኝበት ታውቋል። ፓርላማው የዳኛው አድራሻ መጥፋትና በሕይወት መኖር አለመኖር መልስ አለማግኘት አነጋጋሪ ቢሆንም የውሳኔ ሀሳቡን ተቀብሎ ማሰናበቱን ዮሐንስ አንበርብር ዘግቧል። የኢትዮጵያ አትሌቲክስ ፌዴሬሽን በስሩ የሚገኘውን ብሔራዊ ሆቴል ከመስተንግዶ አገልግሎት ውጪ በማድረግ ለቢሮ አገልግሎት እንዲውል መወሰኑ ተገለጸ። ፌዴሬሽኑ ሆቴሉ ለወጣቶችና ስፖርት ሚኒስቴር ለቢሮ አገልግሎት እንዲውል የተከራየ በመሆኑ ከግንቦት 22 ቀን 2009 ዓ.ም ጀምሮ ስራ እንዲያቆም ማዘዙ ታውቋል። የኢትዮጵያ አትሌቲክስ ፌዴሬሽን ምክትል ፕሬዝዳንት አቶ ገብረ እግዚአብሔር ገብረ ማርያም የሆቴሉ ስራ ትርፋማ ቢሆንም ፌዴሬሽኑ የያዘውን ዓላማ ከማሳካት አንጻር ከዚህ ስራ ውስጥ እንዲወጣ መደረጉን ለሪፖርተር ገልጸዋል። ከወጣቶችና ስፖርት ሚኒስቴር ጋር ለመደጋገፍ አከራይተነዋል ሲሉ የገለጹት አቶ ገብረ እግዚአብሔር ሰራተኞቹም የተሻለ ጥቅማጥቅም ያገኛሉ ብለዋል። በመሀል አዲስ አበባ መስቀል አደባባይ ከእስጢፋኖስ ቤተክርስቲያን ፊት ለፊት የሚገኘው ብሔራዊ ሆቴል ባለ 7 ፎቅ ሲሆን በ1961 ዓ.ም ለመኖሪያ አፓርታማ አገልግሎት መገንባቱ እንደሚታወቅ ውድነህ ዘነበ ዘግቧል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።